አሁን አሁን በርካታ ህዝባዊ ሩጫዎች በሀገራችን ኢትዮጵያ የተለያዩ ዓላማዎችን በመያዝ ይካሄዳሉ። ከነዚህ መሀል ታላቁ ሩጫ በኢትዮጵያ በግንባር ቀደምትነት ይጠቀሳል። በተለያዩ የዓለማችን ክፍሎች የሚኖሩ ኢትዮጵያውያን አንድነታቸውን፣ ባህላቸውን እንዲሁም ፍቅራቸውን በጋራ ለመግለጽ ከሚጠቀሙበት መሳሪያዎች አንዱ ሩጫ ነው። እኛም በሰሜን አሜሪካ በነበርንበት ወቅት በሜሪላንድ ግዛት በሲልቨር ስፕሪንግ ውስጥ ለፍቅር እንሩጥ በሚል መሪ ቃል የተዘጋጀውን የ5 ኪሎ ሜትር ሩጫ ላይ ታድመን ነበር። ይህንን በኢትዮራን አዘጋጅነት የተከናወነውን ሩጫ በአሜሪካን የኢትዮጵያን አምባሳደር አቶ ፍጹም አረጋ፣ በሜሪላንድ council member ቶም ሃከር፣ የኢትዮጵያ community center ፕሬዚዳንት ዶክተር ኤልያስ እና የተለያዩ የክብር እንግዶች አስጀምረውታል።
Etho Run for Love 2019. Let's give them a round of applause.
ዛሬ ሁላችንም እዚህ የተሰበሰብነው ኢትዮጵያ የምትባል ሀገር ስላለችን ነው። ኢትዮጵያ ሁልጊዜም ከልባችን ስለማትወጣ በምንሄድበት ቦታ ሁሉ ትዝታዋ፣ ናፍቆቷ፣ ባህሏ፣ እሴቷ ስለሚከተለን በምንሄድበት ቦታ ሁሉ ስሟን እያነሳን በጋራ እንሰበሰባለን። So ዛሬ እዚህ ኢትዮራን USA ብለን እዚህ ሀገር በተወለዱ እንዲሁም ተወልደው ባደጉና በኖሩት መካከል የፍቅር ድልድይ ፈጥረን በጋራ የሀገራችንን ሕዝቦች ለመርዳት፣ ሀገራችንን ለመርዳት፣ የሀገራችንን ባንዲራ ከፍ ለማድረግ፣ በምንኖርበት አገር በምንኖርበት ዓለም ኢትዮጵያውያን ትልቅ ማሰብ እንደምንችል፣ ትልቅ መስራት እንደምንችል የተሰባሰብንበት ፕሮግራም ነው።
በዚህ የ5 ኪሎ ሜትር ሩጫ ላይ ተሳታፊ የነበሩት በአሜሪካን ሀገር የኢትዮጵያ አምባሳደር አቶ ፍጹም አረጋ የሚከተለውን ብለውናል።
እንግዲህ በቀጣይ በየቦታው በማህበረሰቡ ጥረት እየተዘጋጁ ያሉ የ community ድጋፎችን፣ ህብረተሰቡን አስተባብሮ የሚሰሩ በጎ ተግባራትን ሁሉ እንደግፋለን። ህብረተሰቡ ውስጡ በጣም ትልቅ አቅም አለው። አብሮ ሲሆን ደግሞ ፍቅርን ያደረጃል፣ አብሮ ይሰራል። ስለሆነም ይሄ ለሀገራችንም ትልቅ ልምድ የሚገኝበት ነው። እዚህ አካባቢ ቅድም ከ county ው አመራሮች እንደሰማነው በጣም ብዙ የተለያየ እምነት፣ ባህል፣ ዘር ያለው ህዝብ የሚኖርበት፣ በፍቅር ተከባብሮ ለአንድ ዓላማ የተሻለ ህይወት ለመፍጠር የሚኖርበት አካባቢ ነው። ይሄ ለሀገራችን ትልቅ ምሳሌ ነው። ስለዚህ በቀጣይም አንድ በሚያደርጉ ጉዳዮች ዙሪያ የሚሰሩ ስራዎችን፣ በፍቅር ዙሪያ የሚሰሩ ስራዎችን፣ በአንድነት ችግር ለመፍታት በሚሰሩ ስራዎች ላይ ሁሉ ከጎናቸው ሆነን እኛም እየተማርን ያለን እያካፈልን አብረን ለመስራት ዝግጁ ነን። በተለይ እነዚህ ወጣቶች አገራቸውን ለመርዳት፣ ስለ ሀገራቸው ለማወቅ በጣም የተራቡ ናቸው። ስለዚህ እነሱንም ድልድይ ሆነን እነሱም ድልድይ ሆነው በጋራ ከህዝባቸው ጋር እንዲገናኙ የማድረጉን ስራ አጠናክረን እንሰራለን።
የዚህ ውድድር አዘጋጅና መስራች የሆነው ወጣት ኤርሚያስ አደባባይን የሚከተለውን ብሎናል።
Event ኡ በጣም ጥሩ ነበረ። የብዙ ሰዎች ድጋፍና በጎነት የታየበት በጣም ትልቅ event ነበረ። እንዳየኸው እንግዲህ ከአዲስ ህልም ጋር በመተባበር ለሜሪጆ ኢትዮጵያ የልብስ donation አድርገናል። ሀገር ፍቅር.com ም በዚህ event ላይ ተሳትፏል። Website ኣችንን እነሱ ነው የሰሩትና በጣም ብዙ አካላት ድጋፍ አድርገውልን ነው ዛሬ እዚህ የደረስነው። እንግዲህ የሚቀጥለው ዓመት ደግሞ የተሻለ ለማድረግና የተሻለ ነገር ለመስራት ከወዲሁ ራሳችንን እያዘጋጀን ነው። እናንተም ደግሞ ተገኝታችሁ media coverage ስለሰጣችሁን በጣም ከልብ እናመሰግናለን።
የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ የሆኑት አቶ ኤርሚያስ አየለም በዚህ ውድድር ላይ ተሳትፈዋል። ስለ ውድድሩም እንዲህ ብለዋል።
ደስ ይላል። እንግዲህ እኔም የመጣሁት እዚህ አሜሪካ የኢትዮጵያ ይሄ በየዓመቱ የሚደረገው የእግር ኳስና የባህል ፌስቲቫል ላይ ለመሳተፍ፣ እንዲሁም ሌላ ደግሞ አትላንታ ውስጥ ትልቅ 10 ኪሎ ሜትር ሩጫ ነበር። እሱን ለማየት ነው የመጣሁት። ስለዚህ እዚህ ያው ዋሽንግተን ዲሲ፣ እዚህ ሜሪላንድ፣ ቨርጂኒያ አካባቢ ብዙ ኢትዮጵያ community አለና ስለዚህ event ከ2 ቀን በፊት ነው የሰማሁት። እና ስሰማ እንዳልኩ አትላንታም ሩጫውን 10 ኪሎ ሜትሩን ሮጬ ነበርና normally ማዘጋጀት ብቻ ሳይሆን እኔም ሩጫ ላይ መሳተፍ ደስ ስለሚለኝ ስለዚህ ስሰማ ለመሳተፍ ነው የመጣሁት። ደስ ይላል። ማለት አንድ በሁለት ነገር ነው ደስ የሚለው። እዚህ አይነት event አግኝቶ መሳተፍ ደስ ይላል። የእኛም ሩጫ ደግሞ ሌሎችን inspire ማድረጉ ኢትዮጵያውያንን ደስ ይላል። ምክንያቱም ሩጫ ወይም አትሌቲክስ ለኢትዮጵያ ወርቃችን ነው። ማለት ብዙ ዓለምን የሚያሸንፉ አትሌቶች አሉን። ስለዚህ ያንን እዚህ ለሚወለዱት ወጣቶች ማስተማሪያ፣ ባህላችንን ማያ እንዲሆን ማድረግ ይቻላል እና እንዲህ አይነት ዝግጅቶች ጥሩ ናቸው። ምክንያቱም ኢትዮጵያውያን በመላው በአሜሪካ በተለይ ብዙ state አሉና እዚህ ተወልደው እዚህ ለሚያድጉት ልጆች ያ የባህሉ የሩጫው ባህል የላቸውም እና ያም በማድረግ ብዙ ልጆቹን ማስተማር፣ የሀገርን ባህል የሩጫውን ባህል እንዲያውቁ ማድረግ እና የሀገርንም culture ያስተላልፋል እና ደግሞ የዚህ የውድድሩ መልእክቱ ጥሩ ነው። ፍቅር፣ አንድነት የሚፈለግ ነገር ነው አሁን ሀገራችን ላይ ከሌላውም ጊዜ በተሻለ ነው አጽንኦት በሚሰጠው መልኩና ሰው እንዲህ ተሰብስቦ ጥሩ ጊዜ ሲያሳልፍ ማየት ደስ ይላል። የዚህም ሩጫ አካል በመሆኔ ደስ ብሎኛል።
እንዲህ አይነት መሰል ውድድሮች የተለያዩ ዓላማዎችን በመያዝ በተለያዩ የአሜሪካን ግዛቶች ይደረጋሉ። በርካታ ኢትዮጵያኖችም በዚህ አይነት ውድድሮች ላይ ተሳታፊ ይሆናሉ። የፊታችን ቅዳሜና እሁድ የሚደረጉም የተለያዩ ውድድሮች አሉ። በዚህ በዋሽንግተን ዲሲም July 21 All Africa Run እንዲሁም ደግሞ በሲያትልና አትላንታም ተመሳሳይ ውድድሮች የሚደረጉ ይሆናሉ።